የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከረመዳን ወር ስለ መጀመሪያው ሌሊት እንዲህ ይላሉ። ተጠሪው ይጠራል፣ አንተ መልካም ፈላጊ ሆይ ወደ መልካም ተግባርና ይባላል። አንተ ክፉ ነገርን የምትፈልገው ሆይ ወደ ኋላ በል ይባላልና ረመዳን ሙባረክ ለሁላችሁም ማለት ነው። እንኳን ለተከበረውና ለተወደደው የረመዳን ጾም ጌታችን አምላካችን አላህ ሱብሃነሁ ወተዓላ በሰላም አደረሰን አደረሳችሁ ለማለት ነው። ጾሙ የሰላም፣ የደስታ፣ የፍቅርና የጤና የሆንልን ዘንድ ትልቅ ምኞቴም ነው። አልሐምዱሊላሂ አላ ኒዕመተል ኢስላም። ለአላህ ሱብሃነሁ ወተዓላ ጥራትና ምስጋና ለሱ ይገባው። ኢንሻአላህ በዚህ በተከበረው ወር ይህንን አስከፊ ወረርሽኝ አላህ ሱብሃነሁ ወተዓላ ከዓለም ያንሳልን፣ አሚን እያልኩኝ አንዳንድ ስህተቶችን እስኪ ረመዳን ከሪም አትበሉ፣ ረመዳን ሙባረክ ብትሉ ይመረጣል። ምክንያቱም ነቢያችን አሚን አለይሂ ሰላቱ ወሰላም እንዲህ አሉ፣ የተባረከ የረመዳን ወር መጣላችሁ፣ የላቀው አላህ ጾምን በእናንተ ላይ ግዴታ አደረገ ይላል። ስለዚህ ኢብኑ ኡሰይሚን ረሂመሁላህ እንዲህ ብለዋል። ረመዳን ከሪም ማለት ትክክል አይደለም። ባይሆን የሚባለው ረመዳን ሙባረክና የመሳሰሉት ነው። ምክንያቱም ረመዳን አይደለም ሰጪ አላህ ነው። በረመዳን ወር ትሩፋትን ያስቀመጠው አላህ ነው። ረመዳንን ከሌሎች ወራቶች በላጭ ያደረገው አላህ ነው። የረመዳን ወር ጾምን ከእስልምና አርካኖች አንዱ አድርገን እንድንይዘው ያደረገን አላህ ሱብሓነሁ ወተዓላ ነው። ሰሒህ ነሳኢ መጅሙዕ አልፈታዋ ውስጥ አስቀምጦልናል ማለት ነው። ስለዚህ እኔ ካነበብኩት ነው ያስተላለፍኩላችሁ። እናንተም ኡስታዞችን ጠይቃችሁ ረመዳን ከሪም ባትሉት ይመረጣል ሐባይቢ። እና ሁላችንም ወደ አላህ ሱብሓነሁ ወተዓላ ተውበት አድርገን ነሲሃ ገብተን ተውበት አድርገን ወደ አላህ ሱብሓነሁ ወተዓላ እንመለስ ሁላችንም ማለት ነው። ከዚህ በፊት መጥፎ ነገር የምናይ ከሆነ፣ መጥፎ ነገር ላይ የምንሽቀዳደም ከሆነ፣ ሰዎችን የምንሰድብ ከሆነ፣ እንዲሁም ደግሞ አሉባልታ ወሬዎች ላይ ጊዜያችንን የምናባክን ከሆነ ከዚህ ተግባራት ራሳችንን መልሰን ትክክለኛው ነሲሃ ገብተን ወደ አላህ ሱብሓነሁ ወተዓላ ተውበት አድርገን ወደ ኸይር ነገር ላይ ብንሽቀዳደም የተሻለ ይሆናል ማለት ነው። ኢንሻአላህ ሀባይቢ ሰው ሁሉ ተሳሳች ነው በእርግጥ ማለት ነው። ተውባ ወይንም ነሲሃ መግባት ደግሞ ሁልጊዜ ግዴታ ነው። አንድ ሰው ተሳስቶ ነሲሃ መግባት አለበት። በስህተቶች ላይ መውደቅ የሰው ልጆች ተፈጥሯዊ ባህሪ ነው። ነቢያችን አሚን አለይሂ ሰላቱ ወሰላም ተርሚዚ በዘገቡት ሀዲስ ላይ ምን ይለናል? የአደም ልጅ ሁሉ ተሳሳች ነው ይለናል። ከተሳሳቾች ሁሉ የበለጠ ደግሞ ነሲሃ ገቢዎች ናቸው ብለዋልና ሁላችንም ተጸጽተን ወደ አላህ ሱብሓነሁ ወተዓላ እንመለስ። ኸይር ነገር ላይ ለመሽቀዳደም እንሞክር ሀባይቢ። እናም ለሁላችንም መልካም ጾም ይሆንልን። ያስቀየምኳችሁ ሰዎች ካላችሁ በዚሁ አጋጣሚ አውፈይቱ በሉኝ፣ እኔም አውፍ ብያችኋለሁ። ወጀዛኩም አላሁ ኸይረን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።